የብርሃን እናት፣ ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ፣ ክፍል 17።
የብርሃን እናት፣ የብርሃን እናት ነሽና።
የዝምተኛዋ ንግግሮች። አባ ጽጌ ድንግል አርምሞትኪ ማርያም ኀለፈ እማንክሮ፣ ማርያም ሆይ ዝምታሽ ከማስደነቅም አለፈ ብሎ እንደዘመረው የድንግል ማርያም ሕይወት በአስደናቂ ዝምታ የተከበበ ነበር። ቅዱስ ገብርኤል መጥቶ በአበሰራትና ያንን ሁሉ ምስጋና ያንን ሁሉ ማብራሪያ በሰጣት ጊዜ ወንድ ስለማላውቅ ይህ እንዴት ይሆናል? እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ከሚሉ ሁለት አረፍተ ነገሮች በላይ ብዙ ቃል አልተናገረችም። ጌታን በወለደችበት ጊዜም ማርያምም ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር እንደተባለላት በእረኞቹ ዝማሬና በልጇ ክብር በልቧ ብቻ ከመደነቅ ውጪ ምንም ቃል አልተናገረችም ነበር። በሉቃስ ወንጌል ምዕራፍ 2 ቁጥር 19 እስከ 51 ተጠቅሶ እንደምናገኘው። በቃና ዘገሊላ ሰርግ ቤትም ወይን እኮ የላቸውም የሚላችሁን ሁሉ አድርጉ ከሚሉ ሁለት ፍቱን ቃላት በቀር ብዙ ቃል መናገር አላስፈለጋትም። ልጇ በጭካኔ ተገርፎ በቆሰለ አካሉ መስቀል ተሸክሞ ወጥቶ የእሾህ አክሊል ደፍቶ በተቸነከረበትና በተሰቀለበት በዛ የመከራ ዕለት የኢየሩሳሌም ሴቶች በጩኸት ሲያለቅሱ፣ ድንግሊቱ ግን ድምጿን ለሰው ከማሰማት ይልቅ አውከውኛልና ዓይኖችሽን ከኔ መልሺ በሚያሰኙ እንባን የተሞሉ ዓይኖቿ የተሰቀለ ልጇን እያየች በሐዘን እሳት ከመቃጠል በቀር ድምጿን አላሰማችም ነበር። መኃልየ መኃልይ ምዕራፍ 6 ቁጥር 5 ላይ እንደተጠቀሰው። ይህቺ የጸጥታ ወደብ ረጅም ንግግር የተናገረችው በኤልሳቤጥ ቤት ነበር። የተናገረችውም የምስጋና ጸሎት በቤተ ክርስቲያናችን ትልቅ ቦታ የሚሰጠው የዘውትር ጸሎት ነው። በእርግጥም እናት ወደ ልጇ የጸነሰች ድንግል ወደ ጽንሷ የምታቀርበው ምስጋናና ጸሎት እንዴት ልዩ ነው! ሆዷ የእግዚአብሔር መቅደስ የሆነላትና ወደ ቤተ መቅደስ ሳትሄድ መጸለይ የተቻላት ድንግል የተናገረችው ጸሎት ወደ ሰማይ አንጋጣ በሰማያት የምትኖር በማለት ፋንታ ራሷ ሁለተኛ ሰማይ ሆና በእኔ ውስጥ የምትኖር ብላ ወደ ጸነሰችው ጌታ የምትጸልይ እናት ጸሎት እንዴት ያለ ነው! ድንግል አጽነነት ርእሳ መንገለ ከርሳ እንደሚል ይህቺ ድንግል የምታቀርበው ምስጋና ሁለተኛ ሰማይ በሆነው በሆዷ ውስጥ በምትሰማው መላእክት በአምላካቸው የሚያቀርቡት ምስጋና ተመስጣ ነበር። ምስጋናን የተሞላች ድንግል እመቤታችን ማርያም ግን የድምፁ ጣዕም ሊተረጎም የማይችል ፍጹም ምስጋናዋን በሆዷ ውስጥ የምታሰማ ሆነች። መጻሕፍት እንደተናገሩ ጸጋን በሚሰጥ አምላክ በቸርነቱ ብዛት ትርጉሙን በነፍሱ በማድነቅ እየቀመሰ ይኖራል እንጂ ሰው በጥበቡ ሚዛን ለክቶ ይህንን ያህላል ይህንንም ይመስላል ብሎ ሊናገረው በማይችል ደስታ ሐሴትን እያደረገች ነበር። ወድንግልሂ እግዝእትነ ማርያም ምልእተ ብፁዓን እስመ ኮነት ትሰምዕ እምውስተ ከርሣ ውዳሴ ወስብሐት ዘኢይትከሃል ለፈክሮ ጣዕመ ድምፁ በከመ ይቤላ መጻሕፍት ነበረት እንዘ ትትፌሣሕ በፍሥሓ ዘኢይነግሮ ብእሲ ለካልኡ በመዳልወ ጥበብ እንዘ ይብል ዘንተ የአክል ወዘንተ ይመስል አላ ይተርፍ በዕጹብ ፍካሬ ውስተ ነፍሱ እንተ ጣዕመ በሂሩተ ጸጋሁ ለወሃቤ ጸጋ ብሎ ሐመረ ነፍስ የተባለ ድርሰት እንደሚናገረው ኤልሳቤጥ በሆዷ ስላለው ጽንስ ሁኔታ ጽንሱ በማኅፀኔ በደስታ ዘለለ ብላ ጮኻ ከተናገረችው ድንግሊቱ በሆዷ ስላለው አምላክ ምን ትል ይሆን? ድንግል ሆይ አንቺስ ጽንሱ በማኅፀኔ ብለሽ የምትነግሪን አንዳች ነገር የለሽ ይሆን? በአንቺ ውስጥ የነበረው ጽንስ የተራ ሕፃን አልነበረም። በእርሱም የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና እርሱ በሙሉ መለኮታዊ ኃይሉ በሥጋ የተገለጠ አምላክ ነው። በቆላስይስ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ቁጥር 9 ላይ እንደሚናገር ይህ የመለኮት እሳት በሆድሽ ውስጥ ባደረ ጊዜ ልብሱ እሳት ነው፣ ቀሚሱ እሳት ነው። እንደምን አላቃጠለሽም? የኪሩቤል ዙፋን በሆድሽ ውስጥ በወዴት በኩል ተዘረጋ? በቀኝ ነውን ወይስ በግራ ነው? ብለው እንደሚናገሩት መጻሕፍት ኤልሳቤጥ የነቢዩን ጽንስ ጮኻ ከተናገረች ድንግሊቱ በሆዷ ውስጥ ስላደረው እሳት ብዙ የምትለው ነገር አላት። እርሷ ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ወደ ጸሎቱ ይዘት ሳንገባ ድንግል ማርያም ይህንን ምስጋና ከማቅረቧ በፊት የሆነውን ነገር ማስታወስ ግድ ይለናል። ወደ ኤልሳቤጥ ቤት በገባች ጊዜ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለቻት። ድንግል ማርያም ይህንን በቀጥታ ለእርሷ የቀረበ ምስጋና ከሰማች በኋላ ምን ምላሽ ሰጠች ካልን መልሱ ምንም ነው። ከሴቶች የተባረክሽ ነሽ ስትባል ይህ ምስጋና በመልአኩም ቀርቦላት የነበረ መሆኑን አልተናገረችም። ድምጿን ሰምቶ ጽንሱ ስለመዝለሉም ምንም አስተያየት አልሰጠችም። ለእርሷ የተደረገው አቀባበል ለእኛ ለትዕቢተኞቹ ተደርጎልን ቢሆን ኖሮ ተመስግነን ባልጠገብን፣ ተወድሰንም ባልረካን ነበር። ድንግሊቱ ግን ነገሩን ያልሰማች ያህል ሆነች። አሮጊቷ ዘመዷ በታላቅ ድምፅ ጮኻ አመስግናት ሳትጨርስ እርሷ ነፍሴ እግዚአብሔርን ታላቅ ታደርገዋለች አለች። መመስገንሽ ፈጣሪን ከማመስገን የማያስቆምሽ ድንግል ሆይ የአንቺን ትሕትና እንደምን ያለ ነው! ከፍ ማለትሽ ፈጣሪን ከፍ ከማድረግሽ የማያስተውሽ ድንግል ሆይ የአንቺ ቅድስናስ እንደምን ያለ ነው! ምስጋና ሲበዛብን ከፍ ያደረግንን ፈጣሪ ለምን ዘነጋ? ክብራችን ሲጨምር ከተዋረድንበት ያነሳንን ለምን ረሳ? ለእኛ የአንቺ ሕይወት እንዴት ያለ ድንቅ ተግሳጽ ነው! ነፍሴ እግዚአብሔርን ታከብረዋለች። ድንግሊቱ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። ይህ ንግግር ለፈጣሪያ ያላትን አክብሮት ብቻ ሳይሆን እርሷም ያለችበትን የቅድስና ደረጃ የሚያሳይ ነው። መቼም ሁላችንም ብንጠየቅ እግዚአብሔርን አከብረዋለሁ፣ ከፍ ከፍ አድርገዋለሁ እንላለን። እግዚአብሔርን በምናከብረው በምድር ነው። በማመስገን፣ በመስገድ፣ በእልልታ፣ በሽብሸባ፣ በጭብጨባ፣ የከንፈርን ፍሬ የዝማሬን መስዋዕት በማቅረብ፣ በመመጽወት፣ ቃሉን በመስማትና በማንበብ፣ ዘወትር ስሙን በመጥራትና በመጸለይ ሊሆን ይችላል። ይህ አይነቱ ማክበር እግዚአብሔርን በአንደበታችን፣ በጉልበታችን፣ በጆሮአችን፣ በዓይናችን፣ በእጃችን፣ በእግራችን፣ በምላሳችን እናከብረዋለን ማለት ነው። መጽሐፍ ቅዱስ በዚህ መንገድ እግዚአብሔርን እንድናከብር በብዙ ስፍራ ያዛል። በምስጋና ቃል እሰዋልሃለሁ፣ በወይፈን ፈንታ የከንፈራችንን ፍሬ እንሰጣለን። በቅድስናው ስፍራ ለእግዚአብሔር ስገዱ፣ አዲስ ቅኔ ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ፣ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል እያለ በትንቢተ ዮናስ ምዕራፍ 2 ቁጥር 10፣ ትንቢተ ሆሴዕ ምዕራፍ 14 ቁጥር 2፣ መዝሙር 96 ቁጥር 9፣ መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ይጠቀሳል። ይህ አይነቱ አክብሮተ እግዚአብሔር በስጋችን የምናደርገው ማክበር ነው። ከኃጢአት በመለየት ሰውነትን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው መስዋዕት አድርጎ ማቅረብ እግዚአብሔርን ደስ የሚያሰኘው አገልግሎት ሲሆን በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ተብለን ታዘናል። ሮሜ መልእክት ምዕራፍ 12 ቁጥር 1 ላይ እንዲሁም በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እንደሚናገረው ከኃጢአት ርቀን እግዚአብሔርን በስጋችን ማክበርና በቅድስና መኖር የሁላችንም መንፈሳዊ ግብና ከረቂቃን መናፍስት ጋር የምንታገልበት ዓላማችን ነው። ይህንን ማሳካት የቻሉና ንጽሐ ስጋን ገንዘብ አድርገው በስጋቸው በቅድስና ሕይወት የተመላለሱ ሰዎች በሙሉ አንደበታቸው ስጋዬ በሕያው አምላክ ደስ ተሰኘ፣ ልቤ በእርሱ ታመነ፣ ስጋዬም በእርሱ ደስ ይለዋል ብለው ስጋቸው እግዚአብሔርን እንደምታከብር ይመሰክራሉ። መዝሙር 84 ቁጥር 2 ላይ እንዲሁም መዝሙር 28 ቁጥር 7 ላይ እንደተጠቀሱት ማለት ነው። ቅድስተ ቅዱሳን ማርያም ግን በስጋዋ እግዚአብሔርን ከማክበር አልፋ ወደ ንጽሐ ነፍስና ንጽሐ መንፈስ ደርሳለች። ስለዚህ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ብላ ለመናገር ችላለች። የነፍስ ንጽሕና ከኃጢአት ሐሳብ መለየትና በፍጹም ልብህ በፍጹም ኃይልና በፍጹም ነፍስህ እግዚአብሔርን ውደድ የተባለውን ትእዛዝ መፈጸም ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 5 ላይ እንደተጠቀሰው ድንግል ማርያም በፍጹም ልቧ በፍጹም ኃይሏና በፍጹም ነፍሷ እግዚአብሔርን መውደድ ላይ ደርሳለችና ነፍሴ እግዚአብሔርን ታከብረዋለች ለማለት ድፍረት አላት። እርግጥ ነው በዚህ ቅድስና ላይ ያልደረሱ ሰዎች በታወቁ ቀናት ነፍሳቸው ከኃጢአት አርፋ በጥልቅ መንፈሳዊነት ውስጥ ሊያልፉ በጥቂት ጊዜም ለነፍስ እግዚአብሔርን የማክበር ጣዕምን ይቀምሳሉ። ጸሎት በምናደርግበት ወቅት አንዳንድ ጊዜ ውስጣችንን የማይፈልጋቸው ጣልቃ ገብ ሐሳቦች ሕሊናችንን ይረብሻሉ። በእነዚህ ቅጽበቶች ከሰይጣን እንጂ ከእኛ ልብ ያልሆኑ እግዚአብሔርን እስከ መሳደብ የሚደርሱ በጣም ጸያፍ የሆኑ ቃላትና ምስሎች እየመጡብን እንታወካለን።
ቤተ ክርስቲያናችን አንድ ክርስቲያን ይህ አይነት ፈተና ሲመጣበት ነፍሴ እግዚአብሔርን ታከብረዋለች በሚል ማርያማዊ ቃል ሰይጣንን አሳፍሮ ጸሎቱ እንዲቀጥል ታዛለች። መጽሐፈ መነኮሳት አረጋዊ መንፈሳዊ እንደተጠቀሰው የእርሷ ነፍስ ግን ሁልጊዜም እግዚአብሔርን እንዳከበረች ትኖራለች። ማር ቅዱስ ኤፍሬም እንዲህ ሲል ይናገራል። በልቧና በሐሳቧ አንተ ያለህባት ድንግል የተመሰገነች ናት። የንጉሥ ልጅ ነህና እርሷ ቤተ መንግሥትህ ናት። ሊቀ ካህናት ነህና እርሷ ቅድስተ ቅዱሳን ናት ብሎ እያለ ይናገራል። ቅዱስ ያዕቆብም በነፍሷ የመጨረሻው የቅድስና ማዕረግ ላይ ደርሳለችና መጠን የሌለው ጸጋ በእርሷ አደረ እያለ ይናገራል። በእርግጥም እመቤታችን ከቅዱሳን ማዕርጋት ያላለፈችበት የለም። በንጽሐ ሥጋ የሚገኙትን ጽማዌ ውሳጣዊ ጸጥታ ያገኘች በመሆኗ ለመናገር የዘገየችና የንጻሬ መላእክት ገንዘቧ የሆነላት መላእክት የሚያናግሯት ነበረች። ልባዊ ሲባል ቃሉን በልቧ መዝገብ አስተውላ የያዘች፣ በልቧ ትጠብቀው ነበር የተባለላት የተዘክሮ ልዕልት ናት። ጣዕመ ዝማሬ ሲባል ድንግሊቱ ነፍሷ እግዚአብሔርን የምታከብር፣ ስብሐተ እግዚአብሔርን በመውደዷ በሆዷ መላእክት ማሕሌት እንዲቆሙ የተመረጠች መቅደስ ናት። በንጽሐ ነፍስ ከሚገኙ ማዕረጋትም ድንግል ማርያም ሁሉን ገንዘብ አድርጋለችና። አንብዕ ቢባል እመቤታችን በልጇ ፊት የወረደውን መሪር እንባ አሳስቢ የምንላት ሕይወቷን በፍቅረ እግዚእ ስታነባ የኖረች፣ የእኛን ኃጢአት ማጠብ የሚችል እንባ ያፈሰሰች ናት። ራማ ድረስ ከደረሰው ከራሔል እንባ በላይ ኃይል ያለው የሐዘን እንባ ያፈሰሰችው ድንግል እንባዋ እንደ እስራኤል ነፃ ያወጣናል ብለን አምነን አዘክሪ አንብዓ መሪረ እያልን በእንባዋ እንማጸናታለን። ኩነኔ ቢባል ስጋዋን ለነፍሷ ያስገዛች ቅድስት፣ ፍቅር ቢባል ኃጥእ ጻድቅ ሳትል ሁሉን የምትወድ እናት፣ እርሷ በፍቅር የተሞላች ነበረች። ምክንያቱም ጌታችን ፍቅር በሌለበት ስፍራ አያድርም እንዳለ ሊቁ ድንግል ማርያም ፍቅሩን እስከ መውለድ የተመረጠች ናትና ቅዱስ ያዕቆብ ዘስሩግ እንደሚናገረው። በንጹሐ ነፍስ ደግሞ መላእክትን ከነተልኳቸው መረዳት ቢሉ ቅዱስ ገብርኤል ቆሞ የተላከበትን ያስረዳት ለእርሷም አይደለምን? ተሰጥሞ ብርሃን ቢሉ የብርሃን እናት ማን ሆነና ነው? ከዊነ እሳት ወይም ነጽሮተ ስሉስ ቅዱስ ቢሉ አብ ያጸናት፣ ወልድ ያደረባት፣ መንፈስ ቅዱስ የጋረዳት፣ ከሦስቱ አካል ወልድን ከነጽሮ አልፋ በእጆቿ አቅፋ ያሳደገች እርሷ አይደለችምን? እመቤታችን ያልወጣችው የቅድስና ማዕረግ የለምና ነፍሴ እግዚአብሔርን ታላቅ ታደርገዋለች የሚለውን ማንነቷን የሚገልጽ ጸሎት ልትጸልይ ይገባታል። መስታወት የቆሸሸ እንደሆነ ጥሩውን ነገር አበላሽቶ ንጹሑን አቆሽሾ ያሳያል። መስታወት ንጹሕ የሆነ እንደሆን ግን አንድን መልክ በውበቱ ልክ ያሳየዋል። በእግዚአብሔር አርአያ የተፈጠረው የሰው ልጅ በኃጢአት የቆሸሸ ማንነት ካለው እግዚአብሔርን ከውስጡ ሊያሳይ አይችልም። ባይሆን በእርሱ እድፍ ምክንያት ንጹሑ እግዚአብሔር በሰዎች ዝቅ ተደርጎ እንዲታይ ምክንያት ይሆናል። ስጋውንና ነፍሱን መንፈሱንም ንጹሕ ማድረግ የቻለ ሰው ግን እንደ ድንግል ማርያም በነፍሱ እግዚአብሔርን ታላቅ አድርጎና አጥርቶ ማሳየት ይችላል። እመቤታችን እግዚአብሔርን ከፍ የምታደርግ ቅድስት ነፍስ እያለቻት ኃጢአት በሞላበት በዚህ የቆሸሸ ዓለም ውስጥ መኖሯ ብቻ ሌላው የሰማዕትነቷ ነበር። አባ ጽጌ ድንግል እሾህ በተባሉ በአይሁድ መካከል ያለችበት የእምነት አበባ የሚላት ድንግል ማርያም ቅንነትን ይዛ ግፍን በተሞላች ዓለም ውስጥ ኖራለች። ለእንስሳ የሚራራ የጻድቅ ነፍስ ይዛ በጨካኞች መካከል ኖራለች። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ እንደሚናገረው መጽሐፍ ቅዱስ ስለ ሎጥ የሰዶምና ገሞራ ኑሮ ሲገልጽ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበር ይላል። ንጽሕት ነፍስ ያላቻት ድንግል ማርያም በክፋት በተሞላው ምድር ላይ በኖረችበት ዘመን ምንኛ ነፍሷ ይጨነቅ ይሆን? ለዚህም ነው አባቶቻችን በድንግል ማርያም የዕረፍቷ በዓል ዕለት እግዚአብሔርን ታከብረዋለች ያለቻት ነፍሷ ከሥጋዋ መለየቷን አስመልክተው ሲያመሰግኑ ለዛቲ ድንግል ሰረቀ ላዕሌሃ ብዕለ ጸጋሁ ለአብ ወአግዓዛ እምእኩይ ውስተ ሰናይ፣ በዚህች ድንግል ላይ የአብ የጸጋው ብዛት ተገለጠ፣ ከክፉም ወደ መልካም ነፃ አወጣት የሚሉት። መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል። ድንግል ማርያም መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። የድንግሊቱን ጥበብ ተመልከቱ። በመልአክ በመመስገኔ ደስ ይለኛል፣ ከሴቶች ሁሉ የተባረክሽ ነሽ በመባሌ ደስ ይለኛል፣ አምላክን ለመውለድ በመመረጤ ደስ ይለኛል አላለችም። የእርሷ የደስታ ምንጭ ከእግዚአብሔር የተሰጣት ነገር ሳይሆን ራሱ እግዚአብሔር ነው። እግዚአብሔር የደስታ ምንጭ ከሆነ በሕይወትህ ምንም ነገር ቢከሰት ደስታን አይነካብህም። ድንግሊቱ ከሴቶች ሁሉ የተባረከች በመሆኗ ደስ ያላት ብትሆን ኖሮ ከዛ በኋላ ከሴቶች ሁሉ የተንከራተተች፣ ከሴቶች ሁሉ ያዘነች፣ ከሴቶች ሁሉ በዲያብሎስና ጭፍሮቹ የተጠላች፣ በሄሮድስ በአይሁድ የተነቀፈች መሆኗን ስታይ ደስታዋ በጠፋ ነበር። እርሷ ግን ደስታዋ የመነጨው ከአምላኳ ብቻ ነበር። ፍጹም የሆነ ውስጣዊ ደስታን ማግኘት የሰው ልጅ ትልቅ ምኞቱ ነው። ሰዎች ደስታን ፍለጋ ብዙ ይደክማሉ። ድንግሊቱ ግን የደስታ ሁሉ ምንጭ የሆነው አምላክ ከእርሷ ጋር ነውና በፍጹም ደስታ ደስ ይላታል። የድንግል ማርያም ደስታ ልጇ ደስታችሁን የሚወስድባችሁ የለም ያለው አይነት ደስታ ነበር። ዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ፣ ሙሐዘ ፍስሐ የደስታ መፍሰሻ ሆይ ብለን የምናመሰግናት እመቤታችን ከማንም የሚበልጥ ደስታ በእርሷ ዘንድ ነበር። ደስተኛ የነበረችው በምድር በነበራት ቆይታ የሚያስደስት ኑሮ ስለነበራት አይደለም። እንደ እርሷ የተሰደደ፣ ያለቀሰ፣ የተጨነቀ ፍጡር የለም። እንደ ክርስቶስ መከራ የተቀበለ እንደሌለ እንደ ድንግል ማርያምም ያዘነ የለም። እርሷ ግን ለሌሎች የሚተርፍ ወደ ኤልሳቤጥ የሚሸጋገር ሆድ ውስጥ ወዳለ ጽንስ የሚጋባ ትልቅ ደስታ ነበራት። ቅዱስ ያሬድ ተፈሲሃ በነፍሳ ጾረቶ በከርሳ፣ በነፍሷ ደስ ተሰኝታ በሆዷ ተሸከመችው ብሎ በድጓ ዘቅዱስ ገብርኤል እንደሚናገረው እርሷ የተደሰተችው ስጋዊ ደስታን አልነበረም። ከመንፈስ ቅዱስ ፍሬዎች አንዱ ደስታ ነውና ቅድስቲቱ ማንም ጋር ያልነበረ ደስታ ነበራት። ገላትያ መልእክት ምዕራፍ 5 ቁጥር 22 ላይ ቅዱስ ጳውሎስ እንደጠቀሰው። በእርግጥም ደስታን ወልዳ ደስ ባይላት ይደንቅ ነበር። እርሷ የወለደችው የመላእክት ተድላ ደስታቸው ነው። እርሷ የወለደችው መወለዱ ለሰው ሁሉ ደስታ የሚሆን ታላቅ የምስራች የሚሆን ልጅን አይደለምን? እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ያለውን አንድያ ልጁን ልጇ እንዲሆን ሰጥቷታልና እርሷም በልጇ ደስ ይላታል። ንጉሥ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ካለ እግዚአብሔር የ9 ወር ቤቱ አድርጎ ያደረባት ድንግል ምንኛ ደስ ይላት ይሆን? መወለዱ ሰውና መላእክትን በደስታ እንዲዘምሩ ካደረገ የወለደችው ድንግል ምንኛ ደስ ይላት ይሆን? ጌታ ለሐዋርያቱ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ካላቸው እግዚአብሔር ሁለተኛ ሰማይ አድርጎ ዙፋን ያደረጋት በምድር ያለች የጠፈር ባልንጀራ የአርያም እህት ማርያም ምንኛ ደስ ይላት ይሆን? እመቤታችን ሆይ እባክሽን በአንቺ ላይ ከፈሰሰው ደስታሽ ቀድተሽ ወደኛ ወደ ሐዘንተኞቹ አፍስሲ። ኖህ እንደ ላካት ርግብ የመከራችን ውሃ ጎደለ ብለሽ ታበስሪን ዘንድ ወደኛ ነይ። ነኢ ርግቤ ትናዝዝኒ ሐዘነ ልቤ፣ ርግቤ ሆይ ከሐዘኔ ታረጋግኝ ዘንድ ወደ እኔ ነይ ብሎ ሊቁ እንደተናገረው የባሪያይቱን መዋረድ አይቷልና። ድንግል ማርያም በማስከተል የባሪያይቱን መዋረድ አይቷልና አለች። በሁለቱም አመስጋኟ ፊት ራሷን ባሪያ ብላ ጠራች። በገብርኤል ፊት እነሆኝ የጌታ ባሪያ ያለችው ድንግል በኤልሳቤጥ ፊት የባሪያይቱን መዋረድ አይቷልና አለች። በትህትና የተናገርሽ ተራራ ሆይ የተባለላት ድንግል እርሷ ራሷን ዝቅ አድርጋ ባሪያ ነኝ ትበል እንጂ እግዚአብሔር ግን የመረጣት ለእናትነት ነው። ርግቤ ይቤላ በእንተ የዋሃታ እምዘአመቱ እሞ ረስያ ታእካ ሰማይ ኮነ ማኅደራ። ስለ የዋህነቷ ርግቤ አላት። ባሪያው ስትሆን እናቱ አደረጋት፣ የሰማይ አዳራሽም ማደሪያው ሆነ እንዳለ ሊቁ። እግዚአብሔር ድንግል ማርያምን ከዓለም ሁሉ ሴቶች ለይቶ ለእናትነት የመረጠበት ብዙ ምክንያት አለው። በዓለም ላይ በድንግል ማርያም ልክ ደስ ያሰኘችው ሌላ ሴት ኖራ ቢሆን በመረጣት ነበር ይላል ሊቁ ቅዱስ ያዕቆብ ዘስሩግ። በዛ ዘመን ቁጥር የሌላቸው ደናግል በእስራኤል ቢኖሩም ንጉሥ እግዚአብሔር የቅድስና ውበቷን ወዶ ርግቤ መደምደሚያዬም አንዲት ናት ብሎ የወሰነባት እርሷ ነበረች። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 8 ላይ እንደሚናገረው። ሆኖም ለምን እንደመረጣት ስትገልጽ ቅድስናዬን አይቷልና፣ ንጽሕናዬን ተመልክቷልና፣ ድንግልናዬን አይቷልና አላለችም። የባሪያይቱን መዋረድ አይቷልና ብላ የትህትናዋን ጥግ የበለጠ የሚያሳይ ቃልን መረጠች። ቅዱስ ያዕቆብ ዘስሩግ እርሷ በእግዚአብሔር ዓይን በታየ የቅድስና ውበት የተሞላች ነበረችና በእርሷ ንጹሕ ማኅፀን ሊያድር ወደደ። እንደ ድንግል ማርያም ራሱን ዝቅ ያደረገ ትሑት ማንም የለም ይላል። በምድር ካሉ ሰዎች ሁሉ ይልቅ ትሑት ነበረ ተብሎ ከተነገረለት ከሙሴ ጀምሮ ትሑታን ከተባሉ ሁሉ እርሷ በትሕትናዋ ትበልጣለች። ኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ እንደሚናገረው ወደ ትሑቱ መንፈስም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ያለው አምላክ ወደ ድንግል ማርያም እንዲመለከት ያደረገው ጥልቅ ትሕትናዋ ነበር። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ላይ እንደሚናገረው የድንግል ማርያም ትሕትና እግዚአብሔር ከሰማይ የወረደበት መሰላል ነበረ። ትንሹ የናርዶስ ቅጠል መዓዛው ከሩቅ እንደሚያውድ የድንግሊቱ ትሕትና ሰማይ ድረስ ደረሰ። እግዚአብሔር ሰሜንና ደቡብን ምስራቅና ምዕራብን ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም፣ የአንቺን መዓዛ ወደደ እንዲል በትሕትናዋ መዓዛ እግዚአብሔርን ከእርሷ እንዲወለድባት ያደረገች ትሕት ማርያም ብቻ ነበረች። ድንግል ማርያም እስመ ርእየ ሕማማ ለአመቱ የባሪያይቱን መዋረዷን አይቷልና ስትል የራሷን ብቻ ሳይሆን የሔዋንንና የሴት ልጆችን ሁሉ መዋረድ ማብቃቱንም አብራ መሰከረች። ሴትነት የሰው ልጅ ውድቀት ምክንያት ከመሆን ወደ ሰው ልጅ ድህነት ምክንያትነት በእርሷ ምክንያት እንደተሸጋገረ፣ ትውልድ ሁሉ የሚረግሟት ሴት ትውልድ ሁሉ ብፅዕት በሚሏት ሴት መተካቷን በሚያበስር ቃል እግዚአብሔር የባሪያይቱን የሔዋንን ሕማም መመልከቱን ገለጠች። ትውልድ ሁሉ ብፅዕት ይሉኛል፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል የሚለው ንግግሯ የእርሷ ነገር በዘመኗ በነበሩ ሰዎች ብቻ ተነግሮ የሚያበቃ ነገር አለመሆኑን ያስረዳል። የአዳም ዘር በሙሉ ከጥፋት ውሃ በኋላ ምድርን የተከፋፈሉ የሴም ትውልድ፣ የካም ትውልድ እና የያፌት ትውልድ ሁሉ ብፅዕት እንደሚሏት ትውልድ ሁሉ ብላ ተናገረች። ነቢይቱ ድንግል ማርያም ለወደፊት የሚሆነውን ነገር አስቀድማ ተመለከተች። ስለ ድንግልናዋ የምድር ሁሉ ሰዎች ብፅዕት እንደሚሏትም አየች። ልጇ የአሕዛብ ሁሉ ንጉሣቸው እንደሚሆን መንፈስ ቅዱስ ሲገልጥላት ከሀገራት ሁሉ ብፅዕት መባል እንዳላት ተናገረች ይላል ቅዱስ ያዕቆብ ዘስሩግ። ቅዱስ ዮሐንስ ዘደማስቆም ለሰው ዘር ሁሉ እንደተሰጠች የተመረጠች ክብርት ነሽ፣ ሁሉም ትውልድ ያመሰግኑሻል። አንቺ የካህናት ኩራት፣ የነገስታት መደገፊያ፣ የክርስቲያኖች ሁሉ ተስፋ አንቺ ነሽ ብሏታል። ቅዱስ ኤፍሬም ሶርያዊ ይህንን ሲያብራራ ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ አለ። ለአንዳንድ ሰው እንደሚመስለው መወለዱን መስቀሉን መሰቀሉን ስናነሳ በዛው እርሷንም እያነሳሳን እግረ መንገዳችንን የምናመሰግናት ሳይሆን ስራዬ ብለን ለእርሷ የተደረገውን ድንቅ ነገር አስበን ለብቻዋ እናመሰግናታለንና አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ትውልድ ሁሉ ያመሰግኑሻል አለ። ትውልድ ሁሉ እርሷን የሚያመሰግንበትን ምክንያት ሲያብራራ የምድር ነገስታት በብርሃንሽ ይሄዳሉ፣ አሕዛብም በብርሃንሽ ይሄዳሉ፣ ማርያም ሆይ ትውልድ ሁሉ ያመሰግኑሻል በማለት ከእርሷ በተወለደው ብርሃን ክርስቶስ ፀሐይነት ስለሚሄዱ መንገድም ሕይወትም እውነትም በሆነው ልጇ አምነው የሚጓዙ ሁሉ እንደሚያመሰግኗት ገልጿል። በረቡዕ ውዳሴ ማርያም ቅዱስ ኤፍሬም ሶርያዊ። እመቤታችን ትውልድ ሁሉ ብፅዕት ይሉኛል ስትል ለወደፊት የሚወለዱትንና ሕዝብና አሕዛብን ብቻ ሳይሆን ከእርሷ በፊት የነበሩትንም የሚያካትት ቃል ነው። ነቢያቱ በትንቢታቸውና በምሳሌያቸው ውስጥ ስለ ክርስቶስ በተናገሩበት ስፍራ ሁሉ ድንግሊቱ አብራ ነበረችና በትንቢቶቻቸው ብፅዕት ይሏታል። ትውልድ ሁሉ የሚለው ቃል ያለፈውን ትውልድ ሊያካትት የሚችለው ብሉይ ኪዳን የሐዲስ ኪዳን ጥላ፣ ሐዲስ ኪዳን የብሉይ ኪዳን አካል በመሆኑ ሲሆን ብሉይን ትቶ በሐዲስን ብቻ ልረዳ ማለትም ሐዲስ ኪዳንን ጥላ ቢስ አካል ማድረግ ስለሆነ ነው። በሐዲስ ኪዳን ለምናምን፣ በወንጌል ለምናምን ለምንመራም ክርስቲያኖች ግን የብሉይ ኪዳን መጻሕፍት፣ የሙሴ ሕግጋት፣ የነቢያት መጻሕፍት፣ የዳዊት መዝሙራት ስለ ክርስቶስ የምንማርባቸው ከወንጌል የቀደሙ ወንጌላት ናቸው። ጌታችን በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል እንዳለው የብሉይ ኪዳን መጻሕፍትም ሁሉ በሚስጢር የሚናገሩት ስለ ክርስቶስ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ከሙሴና ከነቢያት ጀምሮ ስለ እርሱ የተጻፈውን ተረጎመላቸው ተብሎ የተነገረላቸው የኤማሁስ መንገደኞች በመንገድ ሲናገርን መጻሕፍትን ሲከፍትልን ልባችን ይቃጠልብን አልነበረምን ብለው እንደተናገሩ ብሉይ ኪዳን በእርግጥ ስለ ክርስቶስ እንደሚናገር በሚገባ ትርጉሙን ከተረዳን ልባችን በጥልቅ ተመስጦ ይቃጠላል። ይህንን የአባቶቻችንን ጥንታዊ የመጽሐፍ ቅዱስ ትርጓሜ መነጽር በዓይናችን ካጠለቅን ብሉይ ኪዳንን እያነበብን በሐዲስ ኪዳን ባሕር ውስጥ መዋኘት እንችላለን። በኅብረ አምሳል አስቀድሞ የተነገረበትን ምክንያት እና ፍጻሜውን ስንረዳ በታሪክና በትንቢት ሁሉ ውስጥ መድኃኔዓለም ክርስቶስን እናገኘዋለን። ስንደነቅም እንኖራለን። በገነት መካከል ተኝቶ ከጎኑ የሁላችንን እናት ሔዋንን ያስገኘውን አዳም ታሪክ ስናነብ በዕለተ ዓርብ በቀራንዮ በመስቀል ላይ አንቀላፍቶ ከጎኑ በፈሰሰው የጥምቀት ውሃ የሁላችን እናት ቤተ ክርስቲያንን ያስገኘውን ክርስቶስን እናየዋለን። ወይን ጠጥቶ ሰክሮ እርቃኑን የወደቀውንና ካም ሲዘብትበት ሴምና ያፌት እርቃኑን የሸፈኑለትን የኖህን ታሪክ ስናነብም የሞትን ጽዋ ጠጥቶ በሰው ልጅ ፍቅር ሰክሮ እርቃኑን የተሰቀለውንና አይሁድ ሲዘብቱበት ፀሐይና ጨረቃ እርቃኑን የሸፈኑለትን ክርስቶስን እናየዋለን። አብርሃም የሚወደደውን ልጁን ይስሐቅን ሊሰዋ መፍቀዱንና በግ የመስዋዕቱን ታሪክ ስናነብ አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደውን እግዚአብሔር አብንና እስከ ሞት ድረስ የታዘዘ ልጁን ንጹሑን በግ ክርስቶስን እናየዋለን። ዳዊት ጎልያድን ድል አድርጎ እስራኤልን ነፃ ሲያወጣ ስናይ ክርስቶስ ዲያብሎስን ድል አድርጎ የሰው ልጅን ነፃ ሲያወጣ ይታየናል።
እስራኤል በበረሃ ተጉዘው በበትር ከተመታው ከአለት ውሃ ፈልቆላቸው ሲጠጡ ስናይ በዕለተ ዓርብ ጎኑን በጦር ተወግቶ በደሙ ጥማችንን ያረካልን መድኃኔዓለም ይታየንና ከቅዱስ ጳውሎስ ጋር ያም አለት ክርስቶስ ነበረ ብለን እንዘምራለን። ወደ መገናኛው ድንኳን ገብተን ደብተራ ኦሪትን ብንጎበኝ እንኳን ክርስትናችን አይለቀንም። በመሰዊያ ላይ የሚሰዋውን በግ ስናይ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ኢየሱስ ክርስቶስ በሕሊናችን ይመጣብናል። ወደ ድንኳኑ ዘልቀን በመቅረዙ ላይ መብራት ሲበራ ስናይ እውነተኛ ብርሃን ክርስቶስ፣ ዕጣን ስናይ የኃጢአት ሽታችንን ያራቀልን ክርስቶስ፣ በወርቅ የተለበጠ ታቦት ስናይ በመለኮቱ መለወጥ የሌለበትን ክርስቶስ፣ መናውን ስናይ የሕይወት እንጀራ ክርስቶስ እየታየን እንደ ኤማሁስ መንገደኞች ልባችን እየተቃጠለ ለካስ ኦሪትና ነቢያት ሁሉ የሚናገሩት ስለ ክርስቶስ ነበረ እንላለን። ይህንን አድርገን ግን አናበቃም። ጌታን ባገኘንበት ስፍራ ሁሉ እመቤታችንን ፍለጋ ማማተራችን አይቀርም። አዳምን የክርስቶስ ምሳሌ ሆኖ ስናየው አዳምን ያለ አባት ያስገኘው መሬት ያለ ወንድ ዘር የወለደችውን ድንግል ሆና ትታየናለች። አብርሃም የሰዋውን ከዱር ቀንዱ እንደታሰረ የወጣ በግ ስናይ የድንግልናዋ ማኅተም ሳይፈታ የወለደችው የበጉ እናት ትታየናለች። ወደ መገናኛው ድንኳን ገብተንም አናርፍም። እርሱ መብራት ሆኖ ሲታየን እርሷ መቅረዝ ትሆናለች። እርሱ ዕጣን ሲሆን እርሷ ማዕጠንት ትሆናለች። እርሱ ታቦት ሲሆን እርሷ ታቦቱ ያለበት ቅድስተ ቅዱሳኑ ትሆናለች። እርሱ ጽላት ሲሆን እርሷ የጽላቱ ማደሪያ ትሆናለች። እርሱ በጽላት ላይ የተጻፈው ቃል ሲሆን እርሷ ጽላት ትሆናለች። እርሱ የተሰወረ መና ሲሆን እርሷ መናው የመሶበ ወርቅ ትሆናለች። ለሰብአ ሰገል ሕፃኑን ከእናቱ ከማርያም ጋር አዩት እንደተባለላቸው እኛም በሄድንበት የብሉይ ኪዳን መጻሕፍት ሁሉ የጌታችንን ምሳሌ ባነበብንበት ስፍራ ሁሉ እናቱንም እናያታለን። በዚህ ምክንያት ኦ ድንግል አምሳል ወትንቢት ዘነቢያት፣ ድንግል ሆይ የነቢያት ትንቢታቸውና ምሳሌያቸው አንቺ ነሽ እንላታለን። ድንግሊቱን ሁሉም ነቢያት በምሳሌያቸውና በትንቢታቸው አንስተዋታልና ትውልድ ሁሉ ስትል እነርሱንም ይጨምራል። እነሆ እኛም ብፅዕት የሆነችውን ብፅዕት እንላታለን። የእርሷም ብፅዕና ዓለም ሁሉ ከሚያቀርብላት ምስጋና ሁሉ የላቀ ነው ይላል ቅዱስ ያዕቆብ ዘስሩግ። ብፅዕት ይሉኛል የሚለውን ቃል ይዞ ድንግል ማርያም ብፅዕት የሚለውን አንድ ቃል በመናገር ብቻ የምትመሰገን የሚመስለው ታካች ሰው ይኖራል። ያስተበጽዑኒ ማለት ያመሰግኑኛል ማለት ሲሆን ብፅዕት መባል የምስጋናዋ ርዕስ ነው እንጂ ምስጋናዋ ሁሉ ብፅዕት ብቻ አይደለም። በትሕትናዋ ብፅዕት ይሉኛል አለች እንጂ ለእርሷ የሚዘንበው ልዩ ምስጋና ብፅዕት ብቻ ከማለት ያለፈ መሆኑን በመንፈስ ቅዱስ ጸጋዋ ድንግሊቱ በሚገባ ታውቃለች። በመጽሐፍ ቅዱስ ብፁዕ የተባሉ ሰዎች ሁሉ ለምን ብፁዕ እንደተባሉ በዚያው ተነግሮላቸው ተመስግነዋል። ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ስለመሰከረ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም፣ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ በማለት ብፁዕ ከመባሉ ጋር አለት መሆኑን እግዚአብሔር አብ ልቡናውን ያበራለት መሆኑን የመንግሥተ ሰማይ ቁልፍ እንደተሰጠው በራሱ በጌታችን አፍ ተመስግኖ ተመስክሮለታል። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ክርስቶስን የእግዚአብሔር ልጅ ነህ ያለው ጴጥሮስ እንዲህ ከተመሰገነ የእግዚአብሔርን ልጅ የጸነሰችውና የወለደችው አብ የመረጣት ድንግል እንዴት ያለ ምስጋና ይጎርፍላት ይሆን? ትንሣኤውን ሳያዩ ያመኑ ብፁዓን ናቸው ከተባሉ አምላክ ሰው ሲሆን ያለ ወንድ ዘር ሴት ጸንሳ ስትወልድ ሳታይ ያመነችው ድንግል ምስጋናዋ ምን ያህል የበዛ ይሆን? በአንቀጸ ብፁዓን ላይ የተጠቀሱት የብፁዕነት ምክንያቶች ሁሉ በድንግሊቱ ሕይወት ሊነበቡ ይችላሉ ናቸው። ማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 11 ላይ የምናገኛቸው በመንፈስ ድሆች የሆኑ ብፁዓን ናቸው ቢል ጌታን በመጽነስ ባለጠጋ ስትሆን በትሕትናዋ ራሷን ባሪያ ብላ ያደህየችው እርሷ ናት። የሚያዝኑ ብፁዓን ናቸው ቢል እንደ እርሷ ስለ አምላኩ ያዘነ የለም። የዋሆች ብፁዓን ናቸው ቢል የዋሂት ርግብ የተባለችው እርሷ ናት። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ቢል የግብፅ በረሃ ረሃብና ጥሟ ይበቃል። ልበ ንጹሐኖች ብፁዓን ናቸው ቢል የልቧ ንጽሕና እግዚአብሔርን ከማየት አልፋ እንድትወልደው ያበቃት እርሷ ናት። የሚያስታርቁ ብፁዓን ናቸው ቢል ሰማይና ምድር፣ ሰውና መላእክት፣ ፈጣሪና ፍጡር በማኅፀኗ ይታረቁባትና አንድ የሆኑባት እርሷ ናት። ስለ ጽድቅ የሚሰደዱ ብፁዓን ናቸው። የግብፅ ስደተኛዋን የሚበልጥ ስደተኛ በዓለም ላይ የለም። ጌታችን አንቀጸ ብፁዓንን ያበቃው ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ብሎ ነበር። ድንግል ማርያም ዛሬም ድረስ የምትነቀፈውና ሄሮድስ ያሳደዳት አልበቃ ብሎ የምትሳደደው ጌታን ለመውለዷ ከመመረጧ ውጪ ምንም ጥፋት ኖሮባት አይደለም።
መመስገኗን የሚተቹ፣ ዘላለማዊ ድንግልናን የሚነቅፉ፣ የተሰጣትን ነገር ሁሉ የሚያጣጥሉና ምንም ባታደርግላቸው እንኳን ምን አደረገቻቸው የሚያሰኝ ጥላቻን የሚያሳዩ አሳዛኝ ሰዎች አሉ። ድንግል ማርያምን መውደድ ያልቻለ ሰው ከፍጡራን ከእርሷ የተሻለ ንጹሕ ሰው ስለሌለ እርሷን ጠልቶ ማንን ሊወድ ይችላል? ለጌታ የመጨረሻዋ ቅርብ መሆኗን ማየት ባይችል እንኳን ስሙ መጽሐፍ ቅዱስ ላይ የተጠቀሰ ሰው ያህል እንኳን ጨርሶ እርሷን ላለመጥራት መሸሽ ምን ይባላል? ሌላው ቀርቶ ማርያም የሚለው ስሟ እንኳን ጭራሽ ባይጠራ ደስ የሚለው ሰው ማየትስ ምንኛ ያሳዝናል። ማርያም የሚለው ስም ሲጠራ ቅር የሚለው ወዳጅ ሆይ፣ ኢየሱስ ክርስቶስ በልጅነቱ አፉን የፈታው ማርያም እያለ እየጠራ መሆኑን ላስታውስህ እወዳለሁ። መቼም ለዚህ ጥቅስ እንደማትጠይቀኝ ተስፋ አደርጋለሁ። ቅዱስ ኤፍሬም የድንግሊቱን ስቃይ እንዲህ ሲል በእርሷ አንደበት ከልጇ ጋር ያነጋግራታል። የአንደበቶቹ ሁሉ ጌታን አንደበት እንደሌለው ያደረገው ምን ይሆን? ልጄ ሆይ፣ አንተን በድንግልና መጽነሴን ክፉ ሰዎች እየዘለፉ ነው። ቅዱስ ሆይ፣ ለእናትህ አንደበት ሁነኝ፣ አንተን ከማን እንደጸነስሁህ ይረዱ፣ እንዲሁም እንዲረዱም ተአምርህን አሳይ። ሁሉን የምትወደው ሆይ፣ እኔ ግን ስለ አንተ ብዬ የተጠላሁ ሆንኩኝ። ለሰው ልጆች መሸሸጊያ የሆነ አንተን በመጽነሴ መከራን ተቀበልኩ። አቤቱ፣ በዮናስ ላይ እንድትቆጣ ባሕር በእናትህ ላይ ተቆጥቷል። ሄሮድስ የተባለ ማዕበል የባሕርን ጌታ ሊያዝህ ፈልጓል። የእናትህን ፈጣሪዋ ሆይ ወዴት እንደምሸሽ ንገረኝ በይው ይላታል ቅዱስ ኤፍሬም ሶርያዊ። ጌታችን ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ እንዳለው ድንግሊቱ በልጇ ምክንያት በሚወርድባት እጅግ ብዙ ነቀፋና የሐሰት ንግግር ብቻ ራሱ ከእግዚአብሔር ዘንድ የሚሆንላት ክብሯ ብዙ ነው። እርሷን ለማመስገን ግን ያለን መጽሐፍ ቅዱሳዊ ምክንያት እጅግ ብዙ ነው። የተመሰገኑ ሰዎችን ሁሉ ማንነት ከእርሷ ጋር ስናነጻጽረው የክብሯ ከፍታ የበለጠ ይታየናል። ለፍቅራችን ስንል እናመሰግናታለን እንጂ የምናቀርብላት ምስጋና ሁሉ ከክብሯ ጋር የሚደራረስ አይደለም። መላው የሰውነታችን አካል ሁሉ አፍ ቢሆንም ምስጋናዋን ተናግረን መፈጸም አንችልም። ቅዱስ ያዕቆብ ዘስሩግ እርሷን ለማመስገን እንዲህ ይጨነቃል። በቅድስና ውበት ስለተሞላች ንጽሕት ትሕት እናገር ዘንድ አንደበቴ ብቁ አይደለም። የተራ ቀለማት መዋሃድ ለማይመጥኗት ለዚህች እጅግ ክብርት እንዴት ያለ ስዕልን ልሳል! ውበቷ ከኔ መጥበብ በላይ ነው። አእምሮዬም እንዲስላት አልፈቅድላትም። የድንግል ማርያምን ክብሯን ከመግለጥ ፀሐይን ከነብርሃኗና ከነሙቀቷ መሳል ይቀላል። ምናልባትም የፀሐይ ጨረር በስዕል ሊቀመጥ ይችል ይሆናል። ስለ እርሷ የሚነገረውን ነገር አሟልቶ ለመስበክ አይቻልም። እርሷን ከነማን ጋር መመደብ ይቻላል? ከደናግል ጋር፣ ከቅዱሳን ጋር፣ ከንጹሐን ጋር፣ ካገቡ ሴቶች ጋር፣ ከእናቶች ጋር፣ ከአገልጋዮች ጋር። እነሆ የድንግልናን ማኅተም ከወተት ጋር ያያያዘ ሰውነቷን እዩ። መውለዷንም ከታተመ ማኅፀኗ ጋር እዩ። ከደናግል መካከል ናት ስል ሕፃን ይዛ ስታጠባ አያታለሁ። ከዮሴፍ ጋር ትኖራለች ስል በጋብቻ ቃል ኪዳን እንዳልታሰረች አያለሁ። ስለ እርሷ እንድናገር ፍቅር ያስገድደኛል፣ የክብሯ ከፍታ ግን ያስቸግረኛል። ከቶ ምን ባደርግ ይሻለኛል? ስለ እርሷ ለመናገር ብቁ እንዳልሆንኩ በግልጽ እናገራለሁ። ከፍቅር የተነሳ ግን ተመልሼ መናገር ያምረኛል። ሱራፌል ከእሳቱ የሚሸሽጉለትን የእርሱን ከንፈሮች በብሩካን ከንፈሮቿ የሳመችው እርሷ የተባረከች ናት። ዓለማት ሕይወትን የጠጡበትን ምንጭ እርሱን ያጠባች እርሷ የተባረከች ናት ይላል ቅዱስ ያዕቆብ ዘስሩግ። ድንግል ማርያምን ከትውልዱ ጋር ማመስገንን ብንወድም አንደበታችን ኮልታፋ፣ ምግባራችን ደካማ መሆኑ የእግዚአብሔርን ማደሪያ ለማመስገን አቅም ያጥረናል። ሆኖም ኤልሳቤጥን በእርጅና ዮሐንስን በእርግዝና ውስጥ የቃኘ መንፈስ ቅዱስ እንዲቃኘን እንለምነዋለን። በድንግል ማርያም የፍቅሯ እሳት የነደደው ኢትዮጵያዊ ሊቅ እርሷንና ልጇን ለማመስገን ትረዳው ዘንድ ድንግሊቱን እንዲህ ሲል ይናገራታል። የሚመታው ሰው ከሌለ መሰንቆ ተሰቅሎ ምን ይጠቅማል? በአንድነት ማሕሌት መካከል ካልተነፋስ እንዚራስ ተሰቅሎ ምን ድምፅ ሊያሰማ ይችላል? ለበኩርሽ ክርስቶስ እንዚራው እሆን ዘንድ የልቤን መሰንቆ አውታር በመሰንቆ በመንፈስ ቅዱስ መምቻ ምቺው፣ በአፌም ላይ እፍ በይብኝ፣ ልቅሶዬንም መልሰሽ ደስ አሰኚኝ። ማቄን ቅደጂና ደስታን አስታጥቂኝ፣ የኃጢአቴን ሽታ አርቂው። በሽቱሽ መዓዛ ቀቢኝ፣ መቆሸሼንም አንጽተሽ በልጅሽ ደም ቀድሽኝ። ምንት ረባሑ ለመሰንቆ ጽሩዕ ለእመ አልቦ ዘይሰነቅዎ ወምንተ ይደምፅ ንቃወ ዕንዚራ ዘስቁል ለእመ ኢተነፍሐ በድርገታተ ማሕሌት። ወድኅንፃ መንፈስ ዝብጢ አውታረ መሰንቆሁ ለልብየ ወአስተንፍሲ ውስተ አፉየ ከመ እኩን ዕንዚራሁ ለበኵርኪ። ሚጢ ላሕየ ወአስተፍሥሕኒ ስጥጢ ሰቅየ ወዐሴተ አቅንትኒ አእትቲ ጺአተ ኃጣውእየ በመዓዛ ዕፍረትኪ።
መዝምዝኒ አንጽሒ ረስሓትየ ወበደመ ወልድኪ ቀድስኒ ብሎ በእሴብሕ ጸጋኪ ወይም በሰዓታት ድርሳኑ ላይ ይናገራል። ታላቅ ስራን ለእኔ አድርጓልና። ድንግል ማርያም ብርቱ የሚሆን ታላቅ ስራን ለእኔ አድርጓልና በማለት ነኪር በእንቲአኪ ሀገሩ እግዚአብሔር ወይም ነኪር በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የከበረ ነገር ይባላል ተብሎ የተነገረው ስለ እርሷ እንደሆነ አስረዳች። መዝሙር 86 ቁጥር 3 ላይ እመቤታችን ለእኔ አድርጓልና እስመ ገብረ ሊተ ብላ በምስጋና ቃል የተናገረችበት በእርሷ ያደረገው ታላቅ ስራ ብዙ ስለሆነ በእርሷ ውስጥ የተፈጸሙ ታላላቅ ተአምራት ብዙ ናቸው። ድንግል ፈጣሪዋን ወለደችው፣ እርሱም እናቱን ፈጠረ። ድንግል ወለደቶ ለገባሪሃ ወለሊሁ ፈጠረ ወላዲቶ እንደሚል ፈጣሪውን ለመውለድ መብቃት በድንግሊቱ የተደረገ ታላቅ ስራ ነው። ያለ ወንድ ዘር መጽነስ ሌላው ታላቅ ነገር ነው። ቅዱስ ኤፍሬም ሶርያዊ የእግዚአብሔር ቃል በጆሮዋ ገብቶ በማኅፀኗ ተጸነሰ እንዳለው በቃል ብቻ የተጸነሰችው ከድንግል በቀር ማን ነው? በወለደች ጊዜም ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች የሚለው ቃል የተፈጸመላት እርሷ ነበረች። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 7 ላይ ያለ ወሊድ ሕማም መውለዷን ለመግለጽ በኦርቶዶክሳዊት ቤተክርስቲያን የቅዱሳት ስዕላት ስርዓት የጌታችን ልደት ስዕላት ሲሳሉ ድንግሊቱ በወለደች ጊዜ እንደተኛች ተደርጋ አትሳልም። ተነግሮ የማያልቅ የእግዚአብሔር ታላቅ ስራ በእርሷ ላይ ሆኗል። እግዚአብሔር ታላላቅ ታምራትን አደረገ በተባለባቸው ስፍራዎች ከሆነው በላይ በእርሷ ዘንድ የሆነው የበለጠ ነው። ምክንያቱም ከታላላቅ ታምራት ሁሉ የሚበልጥ ተአምር በእርሷ ላይ ተፈጽሟል። እነዚህ ታምራት ምንድን ናቸው ትለኝ እንደሆን እኔም እንዲህ እልሃለሁ። ያለ ዘር ጽንስ እንዴት ያለ ነው? ያለ አዋላጅ መውለድ፣ ያለ ምጥና ያለ ድንግልና መጥፋት መውለድስ እንዴት ያለ ነገር ነው? ወሶበሂ ትቤ ምንት እማንቱ ተአምራት አነሂ እብለከ ይእዜ ምንት ውእቱ ጽንስ ዘእንበለ ዘር ወወሊድ ዘእንበለ መወልዲት ወዘእንበለ ሕማም ወዘእንበለ ይማስን ድንግልናሃ። ቅዱስ ዮሐንስ አፈወርቅ ለሄሮድስ ስለ ጌታ መውለድ የተናገሩትን መምህራነ አይሁድ እንዲህ ይላቸዋል። ንግረኒ እስኩ አይሁዳዊ ወዜንወኒ መኑ ዝ ዘወለደቶ ድንግል ወአጠይቀኒ በከመ አጠየቆ ለሄሮድስ አንተሰ ኢታጠይቀኒዮ ሊተ አላ ነገርኮ ለዝኩ ከመ ይቅትሎ ወለምንትኑ ኢትነግረኒ ሊተ ከመ እስግድ ሎቱ። አይሁዳዊ ሆይ እስቲ ንገረኝ፣ ድንግል የወለደችው ይህ ማን ነው? ለሄሮድስ እንዳስረዳኸው ለእኔም አስረዳኝ። አንተ ግን ለእኔ አታስረዳኝም፣ ለእርሱ ግን እንዲገድለው ብለህ ትነግረዋለህ። ለእርሱ እንድሰግድለት ለእኔ የማትነግረኝ ለምንድን ነው ብሎ በሃይማኖተ አበው መጽሐፉ ምዕራፍ 66 ቁጥር 25 ላይ ቅዱስ ዮሐንስ አፈወርቅ ይናገራል። እግዚአብሔር በእርሷ ያደረገው ታላቅ ሥራ ሊሰገድለት የሚገባ ድንቅ ተአምር ነው። በድንግሊቱ የሆነው ሌላ ድንቅ ነገር እናትነትና ድንግልና በእርሷ መገኘቱ ሲሆን ድንግል ሆና ሳለች ከእርሷ ጡቶች ወተትን መጥባት ሌላው ድንቅ ነገር ነው። ቅዱስ ሰነቱዩ እስመ ናሁ ድንግል ኮነት ዘታውኅዝ ሐሊበ ምስለ ድንግልናሃ ወዝንቱ ግብር ይትሌዐል እምልቡና እጓለ እመሕያው እስመ ልማዶንሰ ለአንስት ኢያውኀዛ ሐሊበ ወዘእንበለ ሩካቤ ብእሲ። እነሆ ድንግል ከድንግልናዋ ጋር ወተትን የምታፈስ ሆነች። ይህ ነገር በሰው ልጅ ልቡና ከመመርመር የራቀ ነው። ሴቶች ለልማዳቸው ከወንድ ሳይገናኙ ወተትን አያፈሱምና እያለ ይናገራል። በሃይማኖተ አበው ምዕራፍ 109 ቁጥር 17። ስሙም ቅዱስ ምሕረቱ ለልጅ ልጅ። ድንግሊቱ የእግዚአብሔርን ስም ቅዱስ ነው አለች። ሌሎች ፍጡራንን ቅዱስ ብለን ከስማቸው አስቀድመን ቅዱስ የሚል ቃል ቀጥለን ቅድስናቸውን እንመሰክራለን። እግዚአብሔር ግን ስሙ ራሱ ቅዱስ ነው። ቅዱስ ማለት የተለየ፣ የከበረ፣ የተመሰገነ ማለት ነው። የእግዚአብሔር ስም ከሌሎች ስሞች ሁሉ የተለየ ስም ነውና የእርሱ ስም የመጠሪያ ስም ስመ ተጸውዖ ብቻ አይደለም። የእርሱ ስም ተጠርቶ ድውይ ይፈውሳል፣ ሙት ያነሳል። የእርሱ ስም አጋንንትን ያርዳል፣ ያንቀጠቅጣል። የጣዖት አምላኪዎችን ልብ እንደ ሰም ያቀልጣል። ድንግሊቱ ስሙ ቅዱስ ነው እንዳለች ስሙ በእምነት የሚጠሩትን የሚቀድስ ስም ነው። የእርሱ ስም የሚጠራ ብቻ ሳይሆን በጉልበት ሁሉ የሚሰገድለት ስም ነው። የእግዚአብሔር ስም በከንቱ የሚጠራውን ከበደል የማያነጻ በፍርሃት ለስም አጠራሩ ክብር ይግባውና በቃል መነገሩ በልቡና መታሰቡ ከፍ ከፍ ይበልና ብሎ ለሚጠራው ሰው ግን ይቅርታን የሚሰጥ ስለ ስምህ ብለህ አጽናን፣ አቤቱ ለእኛ አይደለም ለስምህ ነው ተብሎ የሚለመንበት ቅዱስ ስም ነው። እመቤታችን ከስሙ ከቅድስና ጋር አብራ ለሚፈሩት ምሕረቱ ለልጅ ልጅ ነው ብላም የእግዚአብሔርን የምሕረቱን ብዛት መሰከረች። እዚህ ላይ እግዚአብሔር ለልጅ ልጅ ምሕረት ያደርጋል ማለት እንዴት ነው? አንድ ሰው በአባቱ በአያቱ በቅድመ አያቱ ምክንያት ምሕረትን እንዴት ሊያገኝ ይችላል?
አንድስ አባት የልጅ ልጆቹ ድረስ የሚደርስ ምሕረትን እንዴት ሊያቆይ ይችላል? እስከ 7 እስከ 12 ትውልድ ድረስ እምራለሁ የሚሉ ቃል ኪዳኖች እንዴት ናቸው? የሚሉ ጥያቄዎች ሊነሱ ይችላሉ። ቅዱሳት መጻሕፍትን ተምራ ያደገችው ድንግል ማርያም ምሕረቱ ለልጅ ልጅ ነው ከማለቷ ከዘመናት በፊት ራሱ እግዚአብሔር በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት ለልጆች ላይ የማመጣ፣ ለሚወዱኝም ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ ነኝ ብሎ ተናግሮ ነበር። ኦሪት ዘጸአት ምዕራፍ 20 ቁጥር 6 ላይ። እኛ እግዚአብሔር እስከ 7 ትውልድ ይምራል ሲባል ለማመን ቢቸግረንም እርሱ ግን ምሕረቱን እስከ 1000 ትውልድ ድረስ እንደሚያደርስ በቃሉ ተናግሯል። ይህ ምሕረቱ ከኛ አእምሮ በላይ መሆኑን ያሳያል። በቃሉ ላይ ለቅጣት ሲሆን እስከ 4 ትውልድ ድረስ እቀጣለሁ ሲል፣ ለምሕረት ግን እስከ 1000 ትውልድ ማለቱ መዓቱ የራቀ ምሕረቱ የበዛ አምላክ መሆኑን ያሳያል። በእርግጥም የእግዚአብሔር ምሕረት ከእግዚአብሔር ቁጣ እጅግ የበለጠ ነው። ምሕረቱ ለዘላለም ነውና ተብሎ የሚመሰገነው አምላክ ቁጣው ግን ለዘላለም አይደለም። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ቁጣውን ለዘላለም አይጠብቅም የሚሉት ቃላት ይህንን ያሳያሉ። ትንቢተ ኤርምያስ ምዕራፍ 3 ቁጥር 12 እንዲሁም መዝሙር 29 ቁጥር 5 ላይ እንደሚናገሩት ምሕረት ለልጅ ልጅ የሚደርሰው ከእግዚአብሔር ይቅር ባይነት በተጨማሪ የልጅ ልጅ የተባሉት ሰዎች በአባቶቻቸው መንገድ ሲሄዱ ብቻ ነው። ባለቤቱ ኃጢአትን የምትሰራ ነፍስ ራሱ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ተብሎ እንደተናገረው በወላጆቻቸው የጽድቅ ጎዳና መጓዝ ለሚችሉ ሁሉ ምሕረቱ ለልጅ ልጅ ነው። ትንቢተ ሕዝቅያስ ምዕራፍ 18 ቁጥር 1 እስከ 20። ኃይልን በክንዱ አደረገ። ድንግል ማርያም እግዚአብሔር ኃይልን በክንዱ አደረገ አለች። የእግዚአብሔር ክንድ ምንድን ነው? እግዚአብሔር እንደ ሰው ልጅ እግር፣ ክንድ፣ ጉልበት አለው ማለት ነውን? ሰው በእግዚአብሔር አርአያና ምሳሌ ተፈጠረ የሚባለው ስለዚህ ይሆንን? የሚል ጥያቄ ሊያስከትልብን ይችላል። የሰው ልጅ በእግዚአብሔር አርአያና ምሳሌ የተፈጠረው በስጋው ሳይሆን በነፍሱ ነው። ሰውም እግዚአብሔርን የሚመስል ሆኖ የተፈጠረው ለባዊት፣ ነባቢትና ሕያዊት በሆነች ነፍሱ እንጂ በስጋው አይደለም ብለው እንደሚናገሩ ቅዱስ ባስልዮስ ዘቂሳርያ ይህንንም ሲያስረዳ የሰው ልጅ በእግዚአብሔር ምሳሌ የተፈጠረ የሚባለው ስለ ነፍሱ እንጂ ስለ ስጋው አይደለም። እንደዛ ቢሆን በተፈጥሮ አካል ጎድሎት የሚወለድ ሰው ወይንም ከጊዜ በኋላ አካሉ የጎደለ ሰው የእግዚአብሔር ምሳሌነት የጎደለው በሆነ ነበር። የሰው አርአያ እግዚአብሔርነት በስጋ ባይሆንም እግዚአብሔር በመጽሐፍ ቅዱስ የሰው አካላት እንዳለው ሆኖ ሲነገር እናገኘዋለን። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ጆሮን የተከለ አይሰማምን? ዓይንንስ የሰራው አያይምን? እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ የሚሉት ቃላት እግዚአብሔርን በሰው አካልና ስሜት የሚገልጹ ቃላት ናቸው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1፣ መዝሙር 94 ቁጥር 9፣ ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እንደሚናገሩት። ይህ ግን የሰውን ድካሙን የሚያውቀው እግዚአብሔር አምላካዊ አእምሮ ድካመ ሰብ ማሳያ ሲሆን በስጋ ከመገለጡ በፊት የተደረጉ የመጽሐፍ ቅዱሳት ምሳሌዎች ስጋዌ ናቸው። ቅዱስ ኤፍሬም ሶርያዊ ይህንን እንዲህ ይገልጸዋል። የሰውነትን አካላት ሰው ሊለብሰው ለፈቀደ ለእርሱ ምስጋና ይገባል። መጽሐፍ ስለ ጆሮ መናገሩ እግዚአብሔር እንዲሰማን ለማስተማር ነው። ስለ ዓይን የሚናገረው እንደሚያየን ለመግለጽ ነው። ምንም እንኳን ቁጣና ጸጸት በእርሱ ዘንድ ባይኖርም እነዚህም ነገሮች የእርሱ ጠባይ ሆነው እንዲጠራባቸው ስለኛ ደካማነት ሲል ፈቀደ። እግዚአብሔር እነዚህን የሰው ልጅ መጠሪያ ስሞች ባይቀበል ኑሮ የሰው ልጅ ከፈጣሪ ጋር መነጋገር እንኳን ባልቻለ ነበር። እርሱ ግን የእኛ በሆኑት ነገሮች በኩል ወደ እኛ ቅርብ ሆነ። እኛ የእርሱን አምላካዊ ሕያውነት አንላበሰው ዘንድ እርሱ የእኛን ቋንቋ ለበሰ ይላል ቅዱስ ኤፍሬም ሶርያዊ። ሶርያዊው ማር ቅዱስ ኤፍሬም ይህንን እግዚአብሔር የሰው ልጆች እርሱን እንዲረዱት ለማድረግ በመጽሐፍ ቅዱስ የእነርሱ አይነት እሱን አካል እንዳለው መስሎ እግዚአብሔር መጣ፣ ሄደ፣ ወጣ፣ ወረደ፣ በእግሩ ኮቴ ተመላለሰ ተብለው መጠራቱን ዖፍ ነባቢትን ወይም parrot ንግግር ከሚያስተምሩ ሰዎች ድርጊት ጋር ያነጻጽረዋል። ተናጋሪ ወፍን ንግግር የሚያስለምድ ሰው ከወፏ በፊት መስታወትን ያቆማል። ከመስታወቱ ጀርባ ሆኖም ድምጿን ያሰማል። ወፉ ድምፁን ወደ ሰማበት አቅጣጫ ሲያይ የገዛ ራሱን ፊት ያያል። ሌላ ተናጋሪ ወፍ ከእርሱ ጋር እየተነጋገረ እንደሆነ ይመስለዋል። በዚህም መንገድ መነጋገርን ይጀምራል፣ ያስተምረዋል። እግዚአብሔርም በመለኮታዊ ኃይሉ በሁሉ የሞላ አምላክ ሲሆን ለእኛ በምናውቀው መጠን ራሱን እያቀረበ በራሳችን ውስጥ እርሱን እንድናውቀው ያደርገናል ማለት ነው።
ወደ ድንግሊቱ ጸሎት ስንመለስ ኃይልን በክንዱ አደረገ ያለችበት ንግግር ከላይ ካየናቸው እግዚአብሔር እንደ ሰው ከሚገለጽበት አገላለጽ አንዱ ነው። ሆኖም ድንግሊቱ ይህንን ጸሎት ያደረገችው እግዚአብሔር በሰብአዊ ቋንቋ ተጠርቶ ከመነገር አልፎ ፍጹም ሰው የሆነበት ወቅት ነውና ትርጓሜም ከዛ የጠለቀ ነው። የድንግሊቱ ኃይልን በክንዱ አደረገ የሚል ንግግር ስለ አብ ቢሆን በልጁ ኃይልን አደረገ፣ ስለ ወልድ ቢሉ በስልጣኑ ኃይልን አደረገ ማለት ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ከሚጠራባቸው ብዙ ስሞች አንዱ የአብ እጁና ክንዱ መባል ነው። ክንድ ከሰውነት ሳይለይ የወደቀውን ነገር እንደሚያነሳ እግዚአብሔር አብ የወደቀውን የሰው ልጅ ለማንሳት ከእርሱ ሳይለይ የላከው አንድያ ልጁ ኢየሱስ ክርስቶስ ነው። ልዑል ክንዱን ሰደደልን፣ ፈነወ ለነ መዝራዕቶ ልዑል እንዳለ ሊቁ። ይህ ክንድ ነቢዩ ኢሳይያስ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ብሎ የተናገረለት የአብ ክንድ ነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ። ይህ ክንድ እግዚአብሔር ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ተብሎ የተነገረለት ክንድ ኢየሱስ ክርስቶስ ነው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ላይ። ኃይልን በክንዱ አደረገ ማለትም የማዳኑን ሥራ በልጁ በወልድ አደረገ ማለት ነው። ቅዳሴያችንም ወአድኀንኮሙ ለሕዝብከ በመዝራዕትከ ሖርከ ውስተ ሲኦል ወአዕረገ ፄዋ እምህየ፣ ሕዝብህን በክንድህ አዳንኸው፣ ወደ ሲኦል ሄድህ፣ ምርኮንም አወጣህ በማለት ለአብ ክንድ ለወልድና ለስልጣኑ ኃይል ምስጋናን ያቀርባል። ድንግሊቱ በክንዱ ያደረገውን ስትዘረዝር በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው አለች። ልጇ ኢየሱስ ክርስቶስ በኃይሉ የበታተናቸው በልባቸው ሐሳብ የሚኮሩ ትዕቢተኞች ዲያብሎስና ሰራዊቱ ናቸው። የሚያኮራቸውም ማንነታቸው ሳይሆን ራሳቸውን እንደ አምላክ አድርገው ያዩበት የልባቸው ሐሳብ ነው። አለቃቸው ዲያብሎስ በልብህ ወደ ሰማይ አርጋለሁ አልክ፣ ልብህ ኮርቷል። አንተም እኔ አምላክ ነኝ፣ በእግዚአብሔር መንበር በባሕር መካከል ተቀምጫለሁ ብለሃል። በውበትህ ምክንያት ልብህ ኮርቷል። በታላቅ ጥበብህና በንግድህ ብልጥግናን አብዝተሃል፣ በብልጥግናህም ልብህ ኮርቷል ተብሎ ተደጋግሞ የተነገረለት ትዕቢተኛ ነው። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 13 እንዲሁም ትንቢተ ሕዝቅኤል ምዕራፍ 28 ቁጥር 2 እንዲሁም ምዕራፍ 5 ቁጥር 17 ላይ እንደተጠቀሰው እግዚአብሔር ዲያብሎስንና የእርሱን የትዕቢት መንገድ የተከተሉትን አጋንንት አስቀድሞ ከክብራቸው አዋርዷቸው ነበር። አሁን ደግሞ ኃይልን በክንዱ አደረገ፣ በምድር ላይ ሰልጥነው የነበሩትን አጋንንት በኪደተ እግሩ በታተናቸው። በማይታዘዙ ልጆች ላይ የሚሰራውን መንፈስ አለቃ፣ በአየር ላይ ስልጣን ያለውን አለቃ ዲያብሎስንና የአየር አጋንንትን ደግሞ ክርስቶስ ከምድር ከፍ ብሎ በመስቀሉ በታተናቸው። በኤፌሶን መልእክቱ ምዕራፍ 2 ቁጥር 1 ላይ ቅዱስ ጳውሎስ እንደሚናገረው የአለቃቸውን የዲያብሎስን ስራ ያፈርስ ዘንድ ተገልጦ በሲኦል ያሉትን ቅጥራቸውን ሰባብሯልና ትዕቢተኞችን በታተናቸው መባል ድንግሊቱ ለጸነሰችው የልዑል ክንድ ይገባዋል ይላል በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ እንዲሁም በመዝሙር 107 ቁጥር 16 ላይ። በሰው ልጅ ላይ ብርቱዎች የነበሩትን አጋንንትን የሰው ልጅን ልብ ዙፋን አድርገው ተቀምጠው እንዳልነበር የአብ ክንዱ ክርስቶስ በእግዚአብሔር ጣት አጋንንትን እያወጣ ከዙፋናቸው የሰው ልጅ ሰውነት አዋረዳቸው። ሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ። በአጋንንት አሽክላ ተይዘው ሲሰቃዩ የነበሩትን እስከ 7 አጋንንት እንደወጡላት እንደ መግደላዊት ማርያም ያሉትን በአጋንንት ተይዘው በሰው ፊት የተዋረዱትን ከፍ ከፍ አደረጋቸው። ከአጋንንት እስራት ተላቀው ቅዱሳን እስከ መሆን የትንሣኤው ዜና ሰባኪያን እስከ መሆን ከፍ ከፍ አደረጋቸው። የሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ እንዲሁም የማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ እንደሚናገረው የሰዎችን ነፍሳት ይዘው ሲያስጨንቁና የእነርሱ ገንዘብ ያልሆኑትን ምርኮኞች በሲኦል ይዘው ባለጠጋ ሆነው የነበሩትን አጋንንት አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ የዕቃውን ሊበዘብዝ የሚችል የለም፣ ከዚያም ወዲያ ቤቱን ይበዘብዛል እንደተባለው ዲያብሎስን በመስቀል ጠርቆ ከመንገድ ካስወገደ በኋላ አለቅነትንና ስልጣናትን ገፈፈ። ነፍሳትንም ሁሉ ማርኮ ወደ ገነት በመውሰድ ባለጠጎች አጋንንትን ባዶ እጃቸውን ሰደዳቸው። የማርቆስ ወንጌል ምዕራፍ 3 ቁጥር 27 ላይ እንዲሁም በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 እስከ 15 ሐዋርያው ቅዱስ ጳውሎስ እንደሚናገር ለአባቶቻችን ለአብርሃምና ለዘሩ ድንግል ማርያም ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለሙ ድረስ የተናገረውን ቃል ኪዳኑን አሰበ፣ እስራኤል ባሪያውን ተቀበለ በማለት ጸሎቷን አሳረገች። ቅዱሳት መጻሕፍትን በሚገባ ተምራ ያደገችው ሰውነቷን የሥላሴ ማደሪያ እንዲሆን ድንኳን አድርጋ የሰጠችው እመብዙኃን ማርያም ሥላሴን በቤቱ ተቀብሎ ያስተናገደውን አበብዙኃን አብርሃምንና በጸሎቷ ማሳረጊያ ላይ ጠራችው። ልጇ የአብርሃም ልጅ ተብሎ የሚጠራ የአብርሃም ቃል ኪዳን መፈጸሚያ ነውና ድንግሊቱ ለአብርሃምና ለዘሩ የተናገረውን ቃል ኪዳን አሰበ አለች። እግዚአብሔር ለአብርሃም የገባውን ቃል ኪዳን በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባሕር ዳር እንዳለች አሸዋ አበዛዋለሁ፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ የሚል ነበር። ኦሪት ዘፍጥረት ምዕራፍ 22 ቁጥር 17 እስከ 18 ላይ። ይህ አምላካዊ ቃል ኪዳንም ተፈጽሞ የአብርሃም ዘሩ በዝቶ 12 ነገድ ሆኖ በይስሐቅም በእስማኤልም በኩል አብርሃምን አባታችን የሚሉ ብዙኃን ተፈጥረው ለአብርሃም የተገባው ቃል ኪዳን ተፈጽሟል። ድንግል ማርያም በጸሎቷ ለአብርሃምና ለዘሩ የተናገረውን ቃል ኪዳን አሰበ ብላ መናገሯ ለአብርሃም ከዘሩ መብዛት ሌላ የተፈጸመለት አንዳች ቃል ኪዳን እንዳለ ያሳያል። በእውነትም እግዚአብሔር ለአብርሃም የሰጠው ትልቅ ቃል ኪዳን እንደ ከዋክብት ሰማያውያን እንደ አሸዋ ምድራውያን ከሆኑ ጻድቃንና ኃጢአተኛ ዘሮቹ በላይ ክርስቶስ ከእርሱ ዘር መወለዱና የአብርሃም ልጅ ኢየሱስ ክርስቶስ ተብሎ መጠራቱ ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደሚናገረው ድንግሊቱ ለአብርሃምና ለዘሩ አለች እንጂ ለአብርሃምና ለዘሮቹ አላለችም። ቅዱስ ጳውሎስ እንዲህ ይላል፣ ለአብርሃምና ለዘሩም የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚናገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይላል። ገላትያ ምዕራፍ 3 ቁጥር 16 ላይ ለአብርሃም በዘርህ አሕዛብ ይባረካሉ ተብሎ የተገባለት ቃል ኪዳን የተፈጸመውም አሕዛብ በአብርሃም ልጅ በኢየሱስ ክርስቶስ ወንጌል በረከት በተጎበኙ ጊዜ ነው። አብርሃም በሥጋ አባት የሆነው አብርሃም አባት አለን እያሉ ለሚመኩ ለተገረዙት እስራኤላውያን የኪዳን ልጆች ብቻ ነበር። የሉቃስ ወንጌል ምዕራፍ 3 ቁጥር 9 ላይ እንዲሁም የሐዋርያት ሥራ ምዕራፍ 3 ቁጥር 25 ላይ። እነርሱን ግን የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር የሚያሰኝ ሕይወት ነበራቸው። ክርስቶስ እንዲህ ብሏቸዋል፣ የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። ዮሐንስ ወንጌል ምዕራፍ 8 ቁጥር 37 እስከ 40 ላይ። በእርግጥም አብርሃም በዘመኑ የተገለጠለትን የእግዚአብሔር ሰው መልከ ጼዴቅን ሲያገኝ በአክብሮት አነጋግሮ ከእንጀራና ወይን ጋር ቡራኬን በትሕትና አጎንብሶ ተቀበለው። አስራትንም ከፈለው እንጂ ሊገድለው አልፈለገም ነበር። የአብርሃም ልጆች ነን የሚሉት አይሁድ ግን እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ኢየሱስ ክርስቶስ ከእንጀራና ወይን በላይ የገዛ ሥጋና ደሙን እንካችሁ ብሎ ሲመጣ ሊገድሉት ፈለጉ። ኦሪት ዘፍጥረት ምዕራፍ 14 ቁጥር 17 እስከ 20 እንዲሁም የዮሐንስ ወንጌል ምዕራፍ 6 ቁጥር 52 ላይ እንደሚናገር አብርሃም ለመልከ ጼዴቅ በከፈለው አስራት በወገቡ ያሉትን ከእርሱ የሚወለዱትን እነ ሌዊን ወክሎ አስራትን ሲሰጥ የአብርሃም ልጆች ነን ባዮቹ አይሁድ ግን ለክርስቶስ በአስራት ፈንታ እስራትን ከፍለው በወገባቸው ያሉትን ልጆቻቸውንም በግድያቸው ለማሳተፍ ደሙ በእኛና በልጅ ልጆቻችን ላይ ይሁን አሉ። ስለዚህም ጌታችን አብርሃም እንዲህ አላደረገም አላቸው። የማቴዎስ ወንጌል ምዕራፍ 27 ቁጥር 25 ላይ እንደሚነግረን ከነዚህ ድንጋዮች እግዚአብሔር ልጆች ሊያስነሳለት ይችላል እንዲል በዘሩ በክርስቶስ ምክንያት ግን ድንጋይ ልብ የነበራቸውና በክርስቶስ አዲስ ልብ ያገኙ የአሕዛብ ሁሉ አባት ሆኗል። ምክንያቱም መጀመሪያ የተመረጠው ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው። እርሱም ለብዙ አሕዛብ አባት አደረግሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። በሮሜ መልእክቱ ምዕራፍ 4 ቁጥር 11 እስከ 16 ላይ ሐዋርያው ቅዱስ ጳውሎስ እንደሚነግረን ድንግሊቱ ወተወክፈ ለእስራኤል ቁሌሁ ልጁን እስራኤልን ተቀበለ ብሎ መናገሯ እግዚአብሔር የበኩር ልጄ ብሎ የጠራውን ልጁን እስራኤልን ከእርሱ ሰው ሆኖ በመወለድ የቀደመ ቃል ኪዳኑን እንዳልረሳና እስራኤል የተባለ የያዕቆብን ውበት ወደደ የተባለው ቃል መፈጸሙን የሚያስረዳ ነው። ኦሪት ዘጸአት ምዕራፍ 4 ቁጥር 23 ላይ እንዲሁም መዝሙር 47 ቁጥር 4 ላይ እንደሚነግረን እርሱ እስራኤልን ልጆቼ ብሎ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። እነርሱም ይመጣል ብለው ባሰቡበት መንገድ አልመጣምና አልተቀበሉትም። ሆኖም እርሱ ለአብርሃምና ለዘሩ የተናገረውን ቃል አልረሳም፣ የእግዚአብሔር ቃል የተሻረ አይደለምና። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆቹ አይደሉም። ሮሜ መልእክት ምዕራፍ 9 ቁጥር 6 ላይ እንደሚነግረን ድንግል ማርያም በኤልሳቤጥ ቤት ውስጥ ያደረገችውን ጸሎቷን ለአብርሃምና ለዘሩ የተናገረውን ቃል ኪዳኑን አሰበ ብላ አሳረገች። እውነት ነው፣ እግዚአብሔር ለአብርሃም የገባውን ቃል ኪዳን አልረሳም፣ የተናገረውንም ፈጸመ። እኛ ደግሞ ለአንቺና በልጅሽ ክርስቲያን ተብለን ለተጠራን ለዘሮችሽ የተናገረውን ቃል ኪዳን አስቦ እንዲምረን እንማጸናለን። ጌታ ሆይ ለአብርሃም ከገባህለት ቃል ኪዳን ለእናትህ የማልከው ቃል ኪዳን አይበልጥምን? ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ ብለህ ከጠራኸው ከአብርሃም ይልቅ ወገንሽንና የአባትሽን ቤት እርሺ ብለህ የመረጥሃትና ከወላጆቿ እቅፍ ተነጥላ በቤተ መቅደስህ ያደገችው የ3 ዓመት መናኝ ድንግል ማርያም አትበልጥምን? ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ እንዲሁም መዝሙር 44 ቁጥር 10 ላይ እንደሚነግረን አብርሃም የተቀበለህ በድንኳኑ ነበር፣ እርሷ ግን የተቀበለችህ ሰውነቷን ድንኳን አድርጋ ነበር። አብርሃም ከልጁ ፍቅር ለአንተ ያለው ፍቅር በልጦበት ልጁን ሊሰዋልህ ፈቅዶ ሳለ አስቁመኸው ነበር። ይህቺ ድንግል የእግዚአብሔር በግ የሆንህ አንተ በመስቀል ላይ መስዋዕት ስትሆን በሐዘን እንባ የቆሰለች ናትና ለእርሷ የገባኸው ኪዳነ ምሕረት የምሕረት ቃል ኪዳንን አስበህ እኛንም ይቅር በለን። በእንተ ማርያም መሐረነ ክርስቶስ፣ ክርስቶስ ሆይ ስለ ድንግል ማርያም ብለህ ማረን። ነገር ግን በክርስቶስ ሁልጊዜ ደስ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀትን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ። የብርሃን እናት መጽሐፍ ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
የብርሃን መውጫ ምስራቁ ነሽ፣ ሰውን ለለወጠ መድን ልጅሽ ምስጋናሽ አያልቅም ለዘላለም፣ ማህሌት ነሽና በአርያም። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል። መላእክት ፍጥረትሽን ያደንቃሉ፣ ጌታን በመውለድሽ ይመካሉ። ሰማይና ምድርን ሳይወስኑት ባንቺ ተወሰነ በእውነት። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል ለምኝልን። የሽቶ ማደሪያ የተቀደስሽ፣ መዓዛሽ ያማረ ሽቶ ያለሽ፣ ውዳሴሽ ብዙ ነው እናታችን፣ አንቺን እያሰብነው መጽናኛችን። የብርሃን እናት።